እንዲሆን ለታጨ ታይቶ መባዘኑ ሩቅ ለነበረ ሕዝብ ወደ ግዛት መጥሪያ ቁመት ምልክት ከምድር ዳርቻ ጠራ በፉጨት ያላወቀን ትውልድ እየተጣደፍን በፍጥነት መጥተናል። ድካም ድንዛዜን ፍርሃት ጨለማን ከእኛ ላይ ሰብረሃል። የተናቅነው ምርጥ የተጣልነው ቅዱስ ልትለን ያላፈር የጸጋ ሁሉ አምላክ የሆነ እግዚአብሔር ክቡር ስሙ ይባረክ። ምሕረት ለወደደ ለሮጠም አይደለም በማረን በምታውቅ ባንተ ለኛ ሆነ ለፍቅር ማሳያ ሕዝብ ለመረጥከን ለጥፋት ለሆንን የቁጣ ዕቃዎች ትዕግስት ቻል።
ሐዋርያት ሥራ ምዕራፍ 9 ከ20 እስከ 30 ያለውን ነው የምንመለከተው። አንዷን ቁጥር ብቻ ነው የማነበው። ሐዋርያት ሥራ ምዕራፍ 9 ቁጥር 21 ይላል፣ ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ ይላል። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራባቸው ሰበከ ይላል። እንጸልይ። ጌታ ሆይ እናመሰግንሃለን። ሐዋርያት ሥራ ምዕራፍ 9 ቁጥር 20 ላይ ወዲያውም ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በምኩራባቸው ሰበከ ይላል። ምዕራፍ 9 ቁጥር 20 ላይ እስከ 30 እንግዲህ የምናየው የአገልግሎት ጅማሬ የሚል ነው። የአገልግሎት initial ministry በሚል ነው የዛሬው ርዕሴ፣ የአገልግሎት ጅማሬ initial ministry፣ የጳውሎስ አገልግሎት እንዴት እንደተጀመረ እናያለን። ሲጀምር እንግዲህ ጳውሎስ ወዲያውም ይላል፣ እንግዲህ አይኑ ላይ ያለውን ቅርፊት ከወደቀለት በኋላ፣ መንፈስ ቅዱስን ከተሞላ በኋላ፣ እንደገና ደግሞ በውሃ ከተጠመቀ በኋላ በልቶ በረታ ይላል። በልቶ ከበረታ በኋላ ጳውሎስ ወዲያው ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ ይላል። እውነተኛ የወንጌል ብርሃን የበራለት ሰው ሰይጣን አዚም ካላደረገበት በቀር፣ ካልደነዘዘ በቀር ወዲያው ዝማሬውም ሆነ ስብከቱም ሆነ ትርክቱ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ነው የሚተርከውም የሚናገረውም የሚመሰክረው እውነተኛ ብርሃን የበራለት ሰው። ብርሃን ግን ካልበራ ችግር ነው። ጳውሎስ ትላንትና ለሕግ የቀና ሰው ነበረ። ሕግም ብሎ ክርስቲያኖችን በጸጋ የዳኑትን የሚያሳድድ ሰው ነበረ። አሁን ግን ወዲያው ነው እኮ የሚለው፣ አልዋልም፣ አላደረም። አይኑ ላይ ቅርፊት ወደቀ፣ መንፈስ ቅዱስ ተሞላ። ልክ በበዓለ 50 ቀን መንፈስ ቅዱስ እንደተሞሉ ጴጥሮስ ተነስቶ ለ3000 ሰዎች እንደሰበከ ልክ ጳውሎስም መንፈስ ቅዱስ ተቀበለ፣ በውሃ ተጠመቀ፣ በልቶ በረታ። ወዲያውም ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በምኩራባቸው ሰበከ ይላል። የጳውሎስ initial ministry ወይም ደግሞ የአገልግሎቱ ጅማሬ በሁለት ነው የሚከፈለው። እሱም እዚሁ በሐዋርያት ሥራ ምዕራፍ 9 ከ20 እስከ 30 ነው የምናገኘው። ከ20 እስከ 25 በደማስቆ የጀመረውን አገልግሎት እናያለን። ከ25 እስከ 30 ደግሞ ያለውን በኢየሩሳሌም እንዴት አገልግሎት እንደጀመረ እናያለን። ከዛ በፊት ግን ጳውሎስ የእሱን ጅማሬ፣ የእሱን የአገልግሎት ጅማሬ ከማየታችን በፊት በሁለተኛ ቆሮንቶስ 11 22 እስከ 33 ስለ አገልግሎቱ የተናገረው ነገር ነበረ። ስለ አገልግሎቱ ሲናገር የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ ይላል። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እኔ እላለሁ እበልጣለሁ ይላል። ጳውሎስ የጅማሬው አገልግሎት ከማየታችን በፊት ይሄ ብልጫ ያገኘው ከሌሎች በልጦ የተገኘበትን እስቲ አገልግሎት እንይ። ይሄን ለማን ነው የሚለው? ለቆሮንቶስ ሰዎች ነው። ለምንድን ነው ለቆሮንቶስ ሰዎች እንዲህ ሊላቸው የቻለው ብንል another Jesus, another spirit, another gospel የሚሰብኩ ሰዎች የተቀበሉ ሰዎች ነበሩ። Another Jesus የሚሰብኳቸውን ሰዎች ተቀብለው ነበር። በዚህ ተናደዋል። እንደገና ደግሞ another spirit ይዘውባቸው የመጡ ነበረ። እንደገና ደግሞ another Jesus ይሰብኳቸው ነበር። Jesus ነው ይላሉ፣ ግን another ነው፣ ሌላ Jesus፣ ልዩ ወንጌል፣ ሌላ ኢየሱስ፣ ሌላ መንፈስ ይዘው የመጡ ሐዋርያ ነን የሚሉ ነበሩ። እንዴት ታገሳችኋቸው ነው የሚለው ጳውሎስ። እነዚህ እንዴት ታገሳችኋቸው? ምክንያቱም እሱ ለ18 ወር በቆሮንቶስ ቆይቶ ለአንድ ዓመት ከ6 ወር አስተምሯቸዋል። እና እንግዲህ ከኤፌሶን ቀጥሎ ትንሽ ጊዜ ሰጥቷቸው ያገለገላቸው እነዚህን ሰዎች ነው በቆሮንቶስ ያሉ። እና ስለነዚህ ቆሮንቶስ ሰዎች ምን ይላቸዋል? እነዚህ ያገለገልናቸው ወይም ደግሞ ሐዋርያ ነን ለሚሉት ዕብራውያን ናቸውን ይላል። እኔ ደግሞ ነኝ ይላል። የእስራኤል ወገን ናቸውን ይላል። እኔ ደግሞ ነኝ ይላል። የአብርሃም ዘር ናቸውን ይላል። እኔ ደግሞ ነኝ ይላል። የክርስቶስ አገልጋዮች ናቸውን ካለ በኋላ እንደ እብድ ሰው እላለሁ እኔ እበልጣለሁ ይላል ጳውሎስ። እንዴት ነው ጳውሎስ በዚህ በአገልግሎቱ ብልጫን ያገኘው ብንል፣ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በሞት ብዙ ጊዜ ሆኑ፣ በሞት ብዙ ጊዜ ሆኑ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት፣ በራብ በጥማት ብዙ ጊዜ በመጦም፣ በብርድና በራቁትነት ነበርኩ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። የሚደክም ማን ነው? እኔ አልደክምምን? የሚሰናከልስ ማን ነው? እኔ አልናደድምን? ትምክት የሚያስፈልግ ከሆነ ከድካሜ በሚሆን ነገር እመካለሁ። ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል። በደማስቆ አርስጦስዮስ ከተባለ ንጉሥ በታች የሆነ የአሕዛብ ገዢ ሊይዘኝ እየወደደ የደማስቆ ሰዎች ከተማ ያስጠብቅ ነበር። በቅጥሩ ባለ መስኮት በቅርጫት አወረዱኝና ከእጁ አመለጡ ይላል። እንግዲህ የኔ ብልጫ እንደዚህ ነው ይላል ጳውሎስ። ዛሬ ብዙ ሰዎች ሐዋርያ ነን ይላሉ፣ ነቢያት ነን ይላሉ፣ የተቀባን ነን ይላሉ። ያው ከአቅማቸው በላይ ከባባድ ስሞች ተሸክመዋል። ግን የጳውሎስን እንኳን እንደዚህ አይነቱ መከራ ሊቀበሉና ሰዎች እንዲጸለይላቸው እንኳን እንዳይጠጓቸው በ bodyguard ነው በእኛ ዘመን የሚሄዱት። አያችሁ፣ እንኳን ጥፊ ሊመታቸው ይቅርና ጳውሎስ በዚህ እበልጣለሁ፣ በድካም አብዝቼ፣ በመገረፍ፣ በመታሰር። እንግዲህ ማን ነው ዛሬ እንደ ጳውሎስ እንደዚህ አይነቱን ነገር እያለፈ ሐዋርያ ነኝ የሚል? ማን ነው የተቀባው አገልጋይ ነኝ የሚል? አያችሁ፣ ብዙ ሰዎች እንደ ጳውሎስ እግዚአብሔር እንዲሰራባቸው ይፈልጋሉ። ግን የመከራው ተካፋይ ለክርስቶስ የመከራውንም ተካፋይ እንዳደረገው ጳውሎስን ዛሬ እኛ እንኳን በጥፊ ልንመታ አይደለም አጠገቦቻችን ሰዎች ቀርበው ላለመጸለይ ብዙ ነገሮች እናደርጋለን። እና ተመልከቱት እንግዲህ የክርስቶስ አገልጋይ ናቸው ወይ እነዚህ እናንተ ሐዋርያ ናቸው ያላችኋቸው another Jesus ሰባኪዎች፣ another spirit ይዘው የመጡት፣ another gospel የሚሰብኳቸው ናቸው ወይ? እንደ እብድ ሰው እላለሁ እኔ እበልጣለሁ ይላል ጳውሎስ። እኔ እበልጣለሁ ካለ በኋላ ያንን ይዘረዝራል። ትንሽ ልጨምርላችሁ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ እኔ እበልጣለሁ። ጳውሎስ አራት የ missionary journey የተጓዘ ሰው ነው አሕዛብን ለመድረስ። አራተኛው የ missionary journey ው ወደ ሮም ለእስር ለመሞት በዛ ወንጌል ለመስበክ የሄደው final destination ኑ ነው። ሌላው ጳውሎስ 13 epistle የጻፈ ነው። ማለት የአዲስ ኪዳን 27 ነው፣ ግማሹን የጻፈ ነው። ግማሹ አዲስ ኪዳን። አንዳንዶች ዕብራውያን መልእክትን ጨምረው 14 ነው ይላሉ። በእርግጥ ዕብራውያንን ጸሐፊ አይታወቅም። ያው አጻጻፉ ጳውሎስ የጻፈው አይነት ስለሚመስል ነው እሱ ነው የሚሉት። ሆኖም ግን 13ቱ አከራካሪ ያልሆኑ epistles ወይም መልእክቶች ጽፏል። ሌላው ጳውሎስ በሁለተኛ ቆሮንቶስ 12 ከ2 እስከ 4 ብንመለከት ሶስተኛ ሰማይ paradise ገብቶ እግዚአብሔር ወደ ሰማይ ወስዶት እንደ ዮሐንስ ራእይ ላይ Apocalypse ሰማይን አይቶ የመጣ ሰው ነው። ይህ ብቻ አይደለም። ጳውሎስ the seven mysterious ወይም ደግሞ ለጳውሎስ ሰባት ሚስጥራት ተገልጦለታል። አንዱ ልንገራችሁ። ምን ይላል ጳውሎስ? ስለ rapture ሚስጥር እግዚአብሔር ገልጦለት ስለነበረ ሁላችን አንድ ሚስጥር ልንገራችሁ፣ ሁላችን አናንቀላፋ ብሎ እንዴት ቅዱሳን እንደሚነጠቁ የ rapture ሚስጥርን ከማንም ይልቅ የተረከው ወይም የነገረን ጳውሎስ ነው። ስለ church mystery ጳውሎስ ነው የተናገረው። ስለዚህ ስለ አሕዛብ ከቅዱሳን ከቤተ ክርስቲያን ወይ ከአይሁድ ጋር ቅልቅልን የተናገረ ጳውሎስ ነው። ሰባት ናቸው mystery ዎቹ። ዛሬ እሱ ላይ ትምህርቴ ስላልሆነ አላተኩርም። እና ይሄ ሚስጥራት የተገለጠለት ሰው ነው። ዮሐንስ በራእይ ሄዶ ሰማይ ሄዶ ያየውን በአፖካሊፕስ ያው በራእይ መጽሐፍ ላይ ጽፎልናል። ጳውሎስ ሰማይ ሄዶ ምን እንዳየ አልነገረንም። በጽሁፍ በመረዳት ባለጠግነት ግን በመልእክቶቹ የእግዚአብሔርን ሚስጥር በደንብ አድርጎ የብሉይ ኪዳን መጽሐፍ እንደ ኢየሱስ እየተረጎመ ያስተማረ ሰው ነው። እግዚአብሔር ሚስጥራትን ገልጦለታል። ይህ ብቻ አይደለም። ጳውሎስ የአሕዛብ ሐዋርያ ከመሆኑ አልፎ በወንጌል ያፈራቸው ሰዎች ብዛቱ ቁጥር ስፍር የላቸው አይደለም። ዛሬ ድረስ እንኳን በጳውሎስ መልእክት ነው ሰዎች እየዳኑ ያሉት። ብዙዎች እነ ማርቲን ሉተር ራሱ የዳነው በጳውሎስ መልእክት ሮሜ፣ ብዙ ሰዎች ጳውሎስ በጻፈው መልእክት ድነዋል። ይህ ስላችሁ በሌሎቹ አልዳኑም ለማለት አይደለም። በዚህ ሰው ላይ focus ለማድረግ ነው። ሌላው ጳውሎስ የመጨረሻው ሰማዕት ሆኖ ማንም ክርስቲያን በተለይ የጥንቷ ቤተክርስቲያን ሐዋርያቶች እንደሞቱት በሰማዕትነት የሄደ ሰው። እንግዲህ ይሄ ትልቅ ደረጃ የደረሰው አገልጋይ ጅማሬውን ነው ዛሬ የምናየው። ጳውሎስ ከ33 እስከ 34 AD የዳነበት ወደ ጌታ የመጣበት ነው። ከ64 እስከ 67 AD ጳውሎስ የሞተበት ወይም ሰማዕት ሆኖ የሄደበት ነው። በ34 እና በ37 መካከል ያለው እንግዲህ የ34 ዓመት አካባቢ ነው። Calculate ሲደረግ ወደ 34 ወይም ወደ 35 ዓመት አገልግሏል ነው የሚባለው። እና አንዳንድ ሰዎች እንግዲህ አረብ ሀገር የቆየበትንም ይቀናንሱትና ያሳንሱታል። Anyway ግን ጳውሎስ ይህን ጊዜ ጊዜውን ሰጥቶ ለጌታ ያገለገለበት እንደዚህ አይነት giant አገልጋይ ነው እግዚአብሔር የሰጠን የአሕዛብ ሐዋርያ አድርጎ። እንግዲህ ይሄ ትልቅ ደረጃ የደረሰው ሰው ጅማሬው ምን ይመስላል? ብዙ ጊዜ እኛ በአንድ ጊዜ ትልቅ ቦታ ለመድረስ እንሞክራለን። የእግዚአብሔር መንግስት እንደ mustard seed ነው። Mustard seed ማለት የስናፍጭ ቅንጣት ነው። ትንሽ ነው ጅማሬ። ያቺ ዘር ተዘርታ በቅላ ትልቅ ዛፍ ሆና ብዙዎችን ጥላ ታደርጋለች። በአንድ ጊዜ shoot አድርጎ ማንም እላይ ደረጃ አይደርስም። ኢየሱስ ክርስቶስም ከትንሽ ሆኖ ነው መጥቶ ወደ ትልቅ ደረጃ የመጣው። ማናቸውም የእግዚአብሔር ሰዎች ጅማሬያቸው ከትንሽ ነው። ዛሬ ግን ከትልቅ ነገር ይጀምሩና ግን ትንሽ ስራ እንኳን ሳይሰሩ ብዙ ሰዎች ራሳቸውን ትላልቅ giant አገልጋይ የሚያደርጉ አሉ። በፖስተር በሉ፣ በንግግር በሉ፣ በብዙ ነገር ግን ትንሽ ሆነው የመጡ ግን ትልቅ ስራ የሰሩ በምድራችን ላይ ጥቂቶች ናቸው። እስቲ እንመልከተው የጳውሎስ አገልግሎት። ጳውሎስ የጅማሬው አገልግሎት ምን ይመስላል? ሐዋርያ ሥራ ምዕራፍ 9 ከ20 እስከ 5 አነባለሁ። እንዲህ ይላል። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። የሰሙት ሁሉ ተገረሙና ይህ በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዷቸው ዘንድ ወደዚህ አልመጣምን? አሉ። ሳውል ግን እየበረታ ሄደ። በደማስቆ ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር። ብዙ ቀንም ሲሞላ አይሁድ ሊገሉት ተማከሩ። ሳውል ግን ሐሳባቸውን አወቀ። ይገሉትም ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ቅድም እንዳነበብኩ ደቀ መዛሙርቱ ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት ይላል። እዚህ ላይ አራት ነገሮች ነው የምናየው። አንደኛ Paul preached Jesus፣ ኢየሱስ እንደሰበከ እናያለን። ሌላው Paul has proved Jesus is Christ፣ ኢየሱስ ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ proved ነው ያደረገላቸው በእግዚአብሔር ቃል። ሌላው they plotted to kill him ማለት ጳውሎስን ለመግደል ሴራ፣ plotted የሚለው ሴራ እንዳደረጉበት ነው። They persecuted Paul from Damascus፣ ከዛ በኋላ እንዳሳደዱት ነው የምንመለከተው። የጳውሎስ ጅማሬ በደማስቆ ነው። የአገልግሎት ጅማሬ ነው። እንግዲህ ቅድም ያ የነገርኳችሁ ጳውሎስ deeply ለጌታ ተሰጥቶ ማገልገል ከጀመረ በኋላ ያሳለፋቸው ህይወቶች ናቸው። ግን ጅማሬው ይሄን ነበር የሚመስለው።
ጅማሬው ቁጥር 20 ላይ እንግዲህ በደማስቆ ሲጀምር ወዲያውም ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። የሰሙት ሁሉ ተገረሙ። ይህ በኢየሩሳሌም ይህንን ስም የሚጠሩትን ያጠፋ አይደለም? ስለዚህ ታስረው ወደ ካህናት አለቆች ይወስዷቸው ዘንድ ወደዚህ አልመጣምን አሉ። መቼ ነው ጳውሎስ አገልግሎት የጀመረው ብንል ወዲያው immediately። ወገኖቼ ጌታ ይጥራችሁ እንጂ ለመመስከር ጌታ ያደረገላችሁን ለመናገር ጊዜ መጠበቅ አያስፈልግም። ጉዴን የነገረኝም ብላ እኮ ነው እንስራዋን ጥላ ሄደችው። አይ የደህንነት ትምህርት አልተማርሽም፣ ቆይ ጠብቂ፣ አልተጠመቅሽም አላላትም ኢየሱስ ክርስቶስ። ወዲያው እንስራዋን ጥላ ኑ ጉዴን የነገረኝን። ወገኖቼ ጌታ ያደረገላችሁን ነገር ለመናገር ወይም ጉዳችንን ጌታ ያደረገልንን ለመግለጽ እና ሰዎችን እኛን በማረበት ምሕረት እንደሚምር ካመንን ቀጠሮ አትጠብቁ ጌታን ለመመስከር። አገልግሎት የሚጀምረው ከመመስከር ነው። ማገልገል ማለት ራሱ ምስክሮች ትሆናላችሁ ብሎ ነው የጠራ። ስለዚህ የትም ቦታ ሊሆን ይችላል። ጳውሎስ ከደማስቆ ነው የጀመረው። እሱ የደማስቆ ሰው አይደለም፣ ሶሪያ ውስጥ አይደለም የተወለደው። እሱ ቢያስፈልግ ኢየሩሳሌም ሊሄድ አላለም፣ ወይም እዛም ሊሄድ አላለም። ከዳነበት ሰፈር ነው የጀመረው። Immediately ወዲያውኑ ጌታ ከለወጠን፣ የዓይናችንን ቅርፊት ካወለቀልን፣ የልብ ብርሃን ከበራልን፣ ከተጠመቅን፣ መንፈስ ቅዱስን ከተቀበልን መመስከር ብቻ ነው። ሌላ ምንድን ነው የምንጠብቀው? ሌላው የት ነው? የት ነው? In the synagogues ማለት በምኩራብ መስበክ የጀመረው። ያኮ ምኩራብ ከሳንሃንድሪያው ወይም ደግሞ ከሊቀ ካህኑ ከዛ ጉባኤ ሊቀ ካህኑ ፈርሞለት እዛ synagogue ውስጥ የተሰበሰቡትን አይሁዶች ይዘና ከደማስቆ ተብሎ ነው letter ተሰጥቶት የመጣው። እነሱም ሊይዘን መጣ ፍርሃት ነበረባቸው። እግዚአብሔር በመንገድ ላይ ቀደመው ጳውሎስን። ጌታ አይቀደምምም አይቸኩልም። አይገርማችሁ? ሊይዛቸው ሊያስራቸው በሄደበት ምኩራብ ላይ ኢየሱስ ጌታ ነው ብሎ መስበክ ጀመረ። ጉድ አሉ ራሳቸው አይሁዶች። የሰሙት ሁሉ ተገረሙና ይህ በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዷቸው ዘንድ ወደዚህ አልመጣምን አሉ። ሊይዘን አይደለ ወይ የመጣው? ምንድን ነው የሚያወራው እስከሚሉ ድረስ ክርስቲያኖቹ ተደነቁ። አያችሁ፣ የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ መንፈሱን ሰፍሮ አይሰጥም። በጸጋው ባለጸጋ፣ በምሕረቱ ባለጸጋ፣ በቸርነቱ ባለጸጋ፣ በርህራሄው ባለጸጋ ጳውሎስን ሌላ ሰው አድርጎ ጌታ ገዳዩን አራጁን ዲያብሎስን ፈቃድ የሚያደርግ የነበረ በዛ በምድራዊ ሊቀ ካህናት ወይም ባለፈበት ጊዜ ባለፈበት ሕግ በሻረው ሊቀ ካህን የተላከ የዲያብሎስን ፈቃድ ሊያደርግ ሊያርድ ሊገድል የመጣ ጳውሎስ የእውነተኛው ሊቀ ካህን መንገድ ላይ ያገኘውና ሌላ ሰው አደረገውና እዛው በሚያስርበት ቦታ ሊይዛቸው በመጣበት መድረክ ላይ በ synagogue ውስጥ ቆሞ ኢየሱስ የእግዚአብሔር ልጅ ነው ብሎ መመስከር ጀመረ። እንኳን አይደለም ለአይሁዶቹ ለዳኑት ክርስቲያኖቹም የሚሰበሰቡት እዛ ነበርና ግራ አጋብቷቸው ነበር። ምን ብሎ ሰበከ? He proclaimed that Christ is the Son of God. ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ። አይገርማችሁ? ጳውሎስ እኮ እንኳን ኢየሱስን መሲህ ነው ሊል መሲህ ነው ያሉትን ሁሉ እያሳደደ የሚገርፍ ሰው፣ አሁን ግን የእግዚአብሔር ልጅ ነው፣ God's son ነው፣ እሱ ፍጹም አምላክ ፍጹም ሰው ነው ብሎ ነው። ለምን? ሲጠመቅም በኢየሱስ ስም ነው የተጠመቀው። መንፈስ ቅዱስን ተቀብሏል። በውሃ ተጠምቋል። In the name of Jesus። አይሁዶች የሚጠመቁት in the name of Jesus ነው። እኛ ግን በአብ በወልድ በመንፈስ ቅዱስ ነው። ምክንያቱም እኛ pagan ነን፣ አህዛብ ነን። Background ኣችን ሁሉ እኛ ከሌላ የመጣን ስለሆነ በአብ በወልድ በመንፈስ ቅዱስ አጥምቋቸው ነው ተብለው የተላኩት ሐዋርያቶች። እነሱ ግን በአብ ያምናሉ፣ በመንፈስ ቅዱስ ያምናሉ። ኢየሱስን ግን የእግዚአብሔር ልጅ ነው ብለው ስለማያምኑ በኢየሱስ ስም እንዲጠመቁ ያደረገው ጴጥሮስ ያኔ በፔንቴኮስታል ጊዜ፣ አሁንም ጳውሎስ ይሄንን ስለተቀበለ ነው እሱ የእግዚአብሔር ልጅ ነው፣ Son of God እያለ ይሰብክ ጀመረ። ኢየሱስ Son of God የሆነው እኮ ከማርያም ስለተወለደ አይደለም። ቀድሞ God's son ነው፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ተብሎ ነው የመጣው። ስጋ ለበሰ እንጂ ከማርያም እሱ ቀድሞም የእግዚአብሔር ልጅ ነው። አያችሁ፣ ጳውሎስ ይሄን ሰበከ። ለአንድ አይሁዳዊ ሆኖ ለሕጋቸው ቀናያት ወይም ቅናት ላለባቸው ሰዎች ይሄን መስበክ ማለት ወገኖቼ ለኢየሱስ ያልተመለሱ፣ ለእስጢፋኖስ ያልተመለሱ ገዳዮች፣ ወደኋላ የማይሉት ሰዎች ፊት ቆሞ ነው የሰበከው። በወንጌል አለማፈር ማለት ነው። ለማን ነው የሰበከው? በደማስቆ ላሉ ለአይሁዶች ነው የሰበካቸው። በደማስቆ ላሉ አይሁዶች፣ ለአሕዛብም አይደለም። እርግጥ ነው ጥሪው ለአሕዛብ ነው። በኋላ ላይ እናየዋለን። ወደ አንጾኪያ ከመጣ በኋላ ነው ለአሕዛብ missionary journey የሚያደርገው እንጂ ቀጥታ ለአይሁዶች ነው የሰበካቸው። ስለዚህ እንግዲህ ጳውሎስ he preached Jesus Christ የእግዚአብሔር ልጅ እንደሆነ እንደሰበካቸው ነው። አሁን ደግሞ proved እንዳደረገ እናያለን። በሁለተኛ ደረጃ ጳውሎስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በእግዚአብሔር ቃል እያጣቀሰ proved ማለት እንዲያረጋግጡ አደረጋቸው። አይሁድ ያው ብዙ ጊዜ miracle ነው የሚሹት። እሱ ግን ሕግ ጠንቅቆ ስለሚያውቅ እንደዚህ ይላል ቁጥር 22 ላይ፣ ሳውል ግን እየበረታ ሄደ፣ በደማስቆ ለተቀመጡት አይሁድ ይህንን ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር ይላል። ሌላው እስጢፋኖስ፣ የእስጢፋኖስ ዘር ገብቶበታል ይሄ ሰው። በእስጢፋኖስ ስብከት ወገኖቼ በደንብ የተሰበከ ሰው ነው። እስጢፋኖስም በነበረው ጥበብ በነበረው መረዳት መልስ ያሳጣቸው ስለነበረ ነው ሊገሉት የፈለገ። አሁን ደግሞ ጳውሎስን ላከባቸው እግዚአብሔር። ወንጌል አንዱ ሰው ቢያጠፉት ወንጌል አይታሰርም። መቼም ቢሆን ከትውልድ ትውልድ ይሄዳል። እኛ ልንሄድ እንችላለን፣ ወንጌል ግን አይቆምም። እነግራችኋለሁ። ሳኦል ግን እየበረታ ሄደ። ቀድሞ ቁጥር 19 ላይ ያየነው ጳውሎስ 3 ቀን 3 ሌሊት ሳይበላ ሳይጠጣ አይነ ስውር ሆኖ በይሁዳ ቤት የልቡ አይኑ በርቶ የስጋ አይኑ ታውሮ በይሁዳ ቤት ነበር። ሐናንያ መጥቶ ከጸለየለት በኋላ የአይኑ ቅርፊት ከወደቀለት በኋላ እንደገና መንፈስ ቅዱስን ከተቀበለ በኋላ በውሃ ከተጠመቀ በኋላ በልቶ በረታ። ይሄ በልቶ መበርታት የስጋ መበርታት ነው። አሁን ግን እንደዛ አይደለም። የአሁኑ ደግሞ ለየት ይላል። ቁጥር 22 ላይ ሳኦል ግን እየበረታ ሄደ ሲል በእግዚአብሔር መንፈስ ነው። አሁን spirit filled ነው፣ baptized ሆኗል በመንፈስ ቅዱስ። ስለዚህ አሁን እየበረታ ያለው በክርስቶስ ኃይል ነው። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ እያለ ወንጌልን በመስበክ እየበረታ ሄደ። ምክንያቱስ የሚያበረታው ኃይል ውስጡ ገብቷላ። በደማስቆ ለተቀመጡት አይሁድ ይላል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እየነገራቸው ለሚናገሩት ለሚከራከሩት መልስ ያሳጣቸው ነበረ። ለምን? ከነሱ በላይ ሕግን ጠንቅቆ ያውቃል። አሁን ለጳውሎስ ሕግን interpret ማድረግ ብቻ ነው፣ ሌላ ምንም አያስፈልግም። መጽሐፍት ሁሉ ስለኔ ነው የሚናገሩት ብሏል ጌታ ኢየሱስ። ኢየሱስም ያንኑ Old Testament የሚያውቁትን interpret እያደረገ ይሄ ስለኔ ነው። አሁንም አጵሎስም ከእስክንድሪያ ከግሪክ ሀገር መጥቶ ይሄንኑ ኢየሱስን ሲሰብካቸው ነበር። አሁን ደግሞ ጳውሎስ እዚህ ጋር interpret እያደረገ ብሉይ ኪዳንን ያስረዳቸው ነበር። ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር። ያው prove እያደረገላቸው አያችሁ። አንዳንድ ሰዎች prove የሚያደርጉት ያው miracle በማድረግ ነው። አይሁዶች ምልክትን ይሻሉ ነው፣ ግን አይደለም። ሕግን እየተረጎመላቸው መጽሐፍትን እያብራራላቸው ይሄ እኮ ስለሱ ነው የተጻፈው እያለ ብሉይ ኪዳንን አበጥሮ ስለሚያውቅ በገማልኤል እግር ስር የተማረ ሰው ስለሆነ አሁን ግን መገለጡ መንፈሱ መጥቶለታል። ስለዚህ ኢየሱስን ከማንም ይልቅ ለማስረዳት ጳውሎስ ሁነኛ የእግዚአብሔር መሳሪያ ነበረ። Prove አደረገላቸው። ሌላ they plotted ይላል። They plotted ማለት ሴራ አደረጉበት። ምን ሊያደርጉት? ሊገሉት። ቁጥር 23 ላይ ብዙ ቀን ሲሞላው አይሁድ ሊገሉት ተማከሩ። ሳኦል ግን ሐሳባቸውን አውቆ ይገሉት ዘንድ በሌሊትና በቀን በከተማይቱ በር ሁሉ ይጠብቁት ነበር። ብዙ ቀን ሲሞላው የሚለውን underline አድርጉት። ይሄ ትልቅ ቁልፍ አረፍተ ነገር ነው ወይም ደግሞ ሀረግ ነው። ብዙ ቀን ሲሞላው ምን ማለት ነው? ምን ይላሉ ብዙ የመጽሐፍ ቅዱስ ተርጓሚዎች? ራሱን ጳውሎስ በቃሉ ይናገራል። ገላትያ ላይ ላንብብላችሁ። ገላትያ 1 ከ17 እስከ 18። ከዛ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእሱ ጋር 15 ቀን ሰነበትኩ። ነገር ግን ጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየውም ይላል። ስደት ከመጣበት በኋላ ጳውሎስ ወደ ኢየሩሳሌም ነው የሄደው። ግን እዚህ ጋር ምንድን ነው የሚለው? ጴጥሮስ ጋር ሄድኩ የሚለው ከ3 ዓመት በኋላ፣ ከ3 ዓመት በኋላ። ታዲያ ጳውሎስ መቼ ነው ወደ አረብ ሀገር የሄደው ተብሎ ሲታይ እዚህ ጌታን ተቀብሎ ወንጌል እየመሰከረ ባለበት ሰዓት ወደ አረብ ሀገር ሄዶ ነበረ። አረብ ሀገር ቆይቶ ለ3 ዓመት አካባቢ ቆይቶ ተመልሶ እዚሁ አይሁዶች ጋር ሰብኳቸው እዚህ ደማስቆ መጥቶ ከሰበከ በኋላ ከዚህ ስደት ሲመጣበት ወደ ጴጥሮስ ሄደ። ያንን ተደምሮ ነው 3 ዓመት የሚለው እንጂ በዚህ በደማስቆ ቆይታው ጌታን ተቀብሎ በቆየበት ቀን አረብ ሀገር ሄዶ ነበረ። ይሄ አረብ ሀገር የት እንደሆነ ላሳያችሁ። የደማስቆ ደቡባዊ ምስራቃዊ ክፍል አርስጥሮሲዮስ፣ ቅድም ያነበብኩት አርስጥሮሲዮስ የሚባል ንጉስ ስር የሚተዳደሩና ናባቲያን በመባል የታወቀ የአረብ ነገዶች ይኖሩበት የነበረ ስፍራ ነው። የት? ሶሪያ። እና ጳውሎስ የሄደው ከደማስቆ ብዙ ወደማይርቅ ወደ ሶሪያ ምድረ በዳ አካባቢ ነው። ይሄ ናባቲያን የሚባሉ የአረብ ነገዶች የሚኖሩበት ቦታ ነው። እዛው ከደማስቆ ራቅ ያለ ሶሪያ ምድረ በዳ ውስጥ ነው የሄደው። ለምንድን ነው ጳውሎስ ጌታን ተቀብሎ ወዲያው ከመሰከረ በኋላ ወደዚህ አረቦች ጋር የሄደው ስንል ምን ይላሉ? ጌታ የተገለጠለት ጌታና በውስጡ ደግሞ እሱ የሚያውቀው ሕግ ሁለቱን ለማስታረቅ ነው። ምክንያቱም እሱ የሚያስበውና እንደገና ደግሞ ጌታ የገለጠለት ነገር ሁለቱን ለማስታረቅ ጊዜ ወስዷል። በጌታ ፊት ጊዜ ወስዷል። ይሄ ጊዜ የወሰደበት ጊዜ ልክ ጌታን እንደተቀበለ የዓይኑ ቅርፈት ከወደቀ ወዲያው ለእነዚህ ለአይሁዶች ወንጌል ከሰበከ በኋላ ወደ አረብ ሀገር ሄዷል። ይሄ አረብ ሀገር ግን እዛው ናባቲያን በመባል የሚታወቅ የአረብ ነገዶች የሚኖሩበት አካባቢ ስፍራ ነው ጳውሎስ የሄደው። ይህንን ደግሞ የሚያስተዳድረው ቅድም እንዳነበብነው የደማስቆ ደቡባዊ ምስራቅ ክፍል አርስጥሮሲዮስ የተባለ ንጉስ ነው የሚያስተዳድረው እና እዛ አካባቢ ሄዶ ነበረ። ከዛ ተመልሶ እዚሁ ደማስቆ ውስጥ እንደገና ወንጌል ሲሰብካቸው ብዙ ቀን ሲሞላ ነው የሚለው። አያችሁ፣ አሁን make sense። ከሄደ በኋላ ቆይቶ ሲመለስ ብዙ ቀን ሲሞላ አይሁድ ሊገሉት ተማከሩ። ተመልሶ መጥቶ እንግዲህ አሁን ሊሰብካቸው ጀመረ። ሊገሉት በተነሱ ጊዜ ያን ጊዜ በሳጠራ አድርገው ሲያስመልጡት ወንድሞች እናያለን። ደቀ መዛሙርት ግን ይላል እንግዲህ አሳደዱት። አሁን ስደት መጣበት። ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት ይላል። ሁለተኛ ቆሮንቶስ 11 ከ32 እስከ 33 እንዲህ ይላል። በደማስቆ አርስጥሮሲዮስ ቅድም ያነበብኩላችሁ ንጉስ ነው። ይሄ አረቦችንም እንደገናም ደግሞ ደማስቆ ውስጥ የሚገዛቸው ቦታዎች አሉ፣ ስልጣን የሰጣቸው ሰዎች አሉ። በደማስቆ አርስጥሮሲዮስ ከተባለ ንጉስ በታች የሆነ፣ አያችሁ፣ ከዚህ ንጉስ በታች የሆነ የአሕዛብ ገዢ ሊይዘኝ እየወደደ ይላል። ሊይዘኝ እየወደደ የደማስቆ ሰዎችን ከተማ ያስጠብቅ ነበረ። በቅጥሩም ባለ መስኮት በቅርጫት አወረዱኝና ከእጁ አመለጥኩ ይላል። ይሄ አርስጥሮሲዮስ የተባለው ንጉስ ነው እና በሱ ስር የሚተዳደሩ ብዙዎች አሉ። አንደኛ እነዛ አረቦች ናቸው። ሁለተኛ ደግሞ የዚህ አሕዛብ ገዢ የሆነ በደማስቆ ውስጥ ያለ ነው። ይሄ ገዢ በዚህ ንጉስ ስር ያለ ገዢ ጳውሎስን ሊያስይዘው ነበረ። በደማስቆ ሴራ አድርገውበት ነበር። ጳውሎስን ግን ወንድሞች አስመለጡት። ባስመለጡት ጊዜ ጴጥሮስን ሊያይ ሲሄድ ገላትያ ላይ እንደሚለን ከ3 ዓመት በኋላ ነው ማለት ነው። ስለዚህ ብዙ ቀን የሚለው ከ3 ዓመት በኋላ ጴጥሮስ እንዳየው እንጂ ወዲያውኑ ስደት እንደመጣበት ኢየሩሳሌም አልሄደም። በምስክርነቱ ላይ ቆይቷል ማለት ነው። ገላትያ 1 ከ17 እስከ 18 ከዚያ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ነበር። በሳጠራ ካወረዱት በኋላ ከደማስቆ ካመለጠ በኋላ ወደ ጴጥሮስ እንደሄደ ነው ወደ ኢየሩሳሌም። ይሄ እንግዲህ የደማስቆ ጅማሬው ወዲያው አገልግሎቱን የጀመረበት የጳውሎስ initial ministry ው በደማስቆ ነው። በኢየሩሳሌም ደግሞ ያለውን እንይ። ሁለተኛው point የጳውሎስ የመጀመሪያ አገልግሎቱ በኢየሩሳሌም ምን ይመስላል? ጳውሎስ እንግዲህ ከደማስቆ ከመጣ በኋላ የገጠመው ነገር ደግሞ ወደ ኢየሩሳሌም ከመጣ በኋላ እንደዚህ ነው። ከ26 እስከ 30 ሳውልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርቱ ጋር ይተባበር ዘንድ ሞከረ። ሁሉም ደቀ መዛሙርት እንደሆነ ስላላመኑ ፈሩት። በርናባስ ግን ወስዶ ወደ ሐዋርያት አገባውና ጌታን በመንገድ እንዴት እንዳየውና እንደተናገረው በደማስቆ በኢየሱስ ስም ደፍሮ እንዴት እንደተናገረ ተረከላቸው። በጌታ በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከእነርሱ ጋር ነበር። ከግሪክ አገር መጥተው ከነበሩት አይሁድ ጋር ይነጋገርና ይከራከር ነበር። እነርሱ ግን ሊገሉት ፈለጉ። ወንድሞችም ይህን ባወቁ ጊዜ ወደ ቂሳሪያ ወሰዱት፣ ወደ ጠርሴስም ሰደዱት ይላል።
እዚህ ላይ አራት point ኦች ነው የምናየው። አንደኛ Paul tried to participate ማለት ከቅዱሳኖች ጋር join ለማድረግ አብሯቸው ሊተባበራቸው ፈልጎ ነበረ፣ አልሆነለትም። ሌላው God's provision እናያለን። ለጳውሎስ እግዚአብሔር በርናባስን provide እንዳደረገለት እናያለን። ሌላው ፖል አሁንም ከሐዋርያቶች ጋር ሆኖ ኢየሱስን እንደሰበከ እናያለን። ሌላው ሌላ ለድጋሚ ደግሞ አሁንም ስደት እንደመጣበት እናያለን። ይህንን አይተን እንጨርሳለን። የመጀመሪያው ፖል የሞከረው ሙከራ ነው። Paul tried to participate with disciples። ሳኦልም ወደ ኢየሩሳሌም በደረሰ ጊዜ፣ አሁን እንግዲህ ከደማስቆ ስደት መጥቶበት ወደ ኢየሩሳሌም መጥቷል። ከስንት ቀን በኋላ ጌታን ተቀብሎ በመንፈስ ቅዱስ አገልግሎት አድርጎ አረብ ሀገር ሄዶ ከ3 ዓመት በኋላ ጴጥሮስን ሊያይ ነው የመጣው። ሳኦል ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርቱ ጋር ይተባበር ዘንድ ሞከረ። ሁሉም ደቀ መዛሙርት እንደሆነ ስላላመኑ ፈሩት። ሳኦል ወደ ኢየሩሳሌም በደረሰ ጊዜ ፈሩት። አያችሁ፣ መቼም እግዚአብሔር ይርዳን ወገኖች። ጌታ የተቀበላቸውን የለወጣቸውን አይናችን ተከፍቶ ከተረዳን welcome ብንል፣ አንዳንድ ጊዜ ግን የምንጠራጠር የምንፈራ ከሆነ አናስጠጋም። አያችሁ፣ አሁን እዚህ ጋር welcome የሚለው ሰው አጣ። ከወንድሞች ማንም ሰው ሁሉም ፈሩት። ይሄ ትላንት አሳዳጅ እዛ ያሳድዱታል አይሁዶች፣ እዚህ ደግሞ ክርስቲያኖች ይፈሩታል። ይሄ ሰው ወዴት ይግባ? ችግር ነው። የሚገርማችሁ ግን እግዚአብሔር በርናባስን provide አደረገለት። እግዚአብሔር በርናባስን አዘጋጅቶለት ነበረ። እንደዚህ አይነት ሰው ይስጣችሁ። አንዳንዴ እኮ ወገኖች ከመላእክት የበለጠ የሚያገለግሉ ወንድሞች አሉ። እንዲህ ካጠገባችሁ እንዴት እንዳገለገለው እስቲ እንመልከት። በርናባስ ግን ወስዶ ወደ ሐዋርያት አገባውና ጌታን በመንገድ እንዴት እንዳየውና እንደተናገረው በደማስቆ በኢየሩሳሌም ደፍሮ እንዴት እንደተናገረ ተረከላቸው። ለማ? ለሐዋርያቶች። ትንሽ ስለ በርናባስ ልንገራችሁ። በርናባስ ማን ነው? የቆጵሮስ ሰው ነው። ቆጵሮስ አገር የተወለደ ሌዋዊ ነው። ቆጵሮስ ከሜዲትራኒያ ባህር በስተምስራቅ የሚገኝ ደሴት ነው። ብዙ አይሁድ ይኖሩበት የነበረ ነው። በመጀመሪያ ስሙ ዮሴፍ ነበረ፣ በርናባስ ሳይሆን ዮሴፍ ነበረ። ሐዋርያት ግን በርናባስ ብለው ሰየሙት። ሐዋርያት ልክ ሙሴ ኢያሱን ስሙን እንደለወጠለት እነሱም ደግሞ የጌታ ደቀ መዛሙርቶች የእሱን ስም ለወጡለት። ፍቺው በርናባስ ማለት የመጽናናት ልጅ ማለት ነው። ድሆችን ለመርዳት መሬቱን የሸጠ ሰው ነው። ታውቃላችሁ፣ እሱ ቸግሮት አይደለም፣ መሬት አለው፣ ጥሩ ኑሮ የሚኖር ሰው ነው። ግን ድሆች እንዲጠቀሙ መሬቱን በመሸጡ እሱ አይደለም የሚጠቀመው፣ ድሆች ናቸው። እና ለዚህ ነው ሀብታሞች የሆኑ መሬታቸውን ስለሸጡ ነው አንድም ሰው በመካከላቸው ድሃ የለም ነበር የሚለው። ይሄ ሰው ነው ጳውሎስን ወደ ሐዋርያት ያቀረበው። በኋላ ላይ ደግሞ ወደ አንጾኪያ ያመጣዋል። ይሄው እና በመጀመሪያ የ missionary journey ው ከጳውሎስ ጋር የተጓዘ ሰው ነው። ቁጥር 28 ላይ በርናባስ አመጣውና ጳውሎስ ስለሱ እንዴት ጌታ እንደተገለጠለት እሱ የነገረውን ነገራቸው። ከዛ በኋላ ደግሞ እሱ ያየውን ነገራቸው። በደማስቆ ኢየሱስን በግልጥ ሲሰብክ አይቼዋለሁ ብሎ መሰከረላቸው። Welcome አሉት ሐዋርያቶች። ያው አንዳንድ አይሁድ ክርስቲያኖች ናቸው አልቀበል ያሉት እንጂ ሐዋርያቶች ወዲያው ነው የተቀበሉት። ምክንያቱም በርናባስን ያምኑታል። በጌታ በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከእነርሱ ጋር ነበረ። ከማን? ከሐዋርያት ጋር። አያችሁ፣ ሐዋርያት welcome ካሉት በኋላ ደግሞ የጳውሎስ አገልግሎት ጅማሬ በኢየሩሳሌም ደግሞ ይሄንን ይመስላል። በጌታ በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣ ሲገባ ከእነርሱ ጋር ነበር። ከማን? ከሐዋርያቶች ጋር። ከግሪክ አገር መጥተው ከነበሩ ሄለናውያን Jewish ከተባሉት ጋራ አይሁድ ጋራ ይነጋገር ይከራከር ነበረ። እነርሱ ግን ሊገሉት ፈለጉ። ሌላ ስደት ሊመጣበት። አያችሁ፣ እነዚህ አይሁዶች ካላሳመናችኋቸው ወይም convince ካልሆኑ መግደል ብቻ ነው፣ ሌላ ጣጣ የለም። ኢየሱስንም አስወግደው ደግሞ በእኛና በልጆቻችን ይሁን ነው ያሉት። እስጢፋኖስንም ይወገር ነው ያሉት። አሁን ደግሞ ጳውሎስን ሊገሉት ተነሱ። ለዚህ ነው እኮ አንዳንድ የሰይጣን ማህበርተኞች ይላቸዋል ጌታ ኢየሱስ በራእይ መጽሐፍ ለሰባቱ አብያተ ክርስቲያናት ሲጽፍ አይሁድ ሳይሆኑ አይሁድ ነን የሚሉ። አያችሁ፣ እውነተኛ አይሁድ የእግዚአብሔርን የሚፈራ ሰው ሰው አይገልም። ምክንያቱም ሕጉ አትግደል ነው የሚለው፣ አታመንዝር ነው የሚለው፣ አትስረቅ ነው የሚለው። ግደል የሚል መንፈስ እሱ ከሙሴ ሕግ ጋር ይጣረሳል። ስለዚህ ግደል ግደል የሚል ያው የዚህ ዓለም ገዢ ዲያብሎስ፣ እናንተ አባታችሁ አለ ጌታ ኢየሱስ የዲያብሎስ ልጆች ናችሁ፣ ልትገሉኝ ትፈልጋላችሁ አለ። እናንተ የአብርሃም ልጆች አይደላችሁ።
አባታችሁ እግዚአብሔርም አይደለ አብርሃምም አይደለም። ምክንያቱም ልትገድሉኝ ነው የምትፈልጉት፣ እናንተ የዲያብሎስ ልጆች ናችሁ ነው ያለው ኢየሱስም። ስለዚህ በስም አይሁድ ሁሉ አይሁድ አይደለም እያለ ነው ጳውሎስም የሚያስተምረው። ስለዚህ እውነተኛ አይሁዳዊነት ከልብ ጋራ የተገረዘ ግዝረት እንጂ ዝም ብሎ ብቻ በተቆጣ ቁጥር እያነሱ እንደ ቃየል ሰው መግደል እሱ አይሁዳዊነት አይደለም። ስለዚህ ሊገሉት ተነሱ። አሁን ሐዋርያቶች ምን አደረጉ? ወንድሞችም ይህን ባወቁ ጊዜ ወደ ቂሳሪያ ወሰዱት፣ ወደ ጠርሴስም ሰደዱት። ጠርሴስ ማለት የትውልድ ሀገሩ ጳውሎስ እዛው የመጣበት ላኩት። አንደኛ ለሱ protection፣ ሁለተኛ ለነሱ ነው። ምንድነው ለነሱ? ጳውሎስ እንደገና ስደትን stir up እንዳያደርግ፣ እንዳይንቀሳቀስ። ትላንትና በማሳደድ ስደትን አምጥቷል። አሁን ደግሞ በመሰደድ ሌላ ስደት እንዳይጨምርባቸው። በእስጢፋኖስ ምክንያት ኃይለኛ ስደት መጥቷል። አሁን ደግሞ በጳውሎስ ምክንያት ሌላ ስደት በክርስቲያኖች ላይ እንዳይመጣ ጠጥ ብለው ሐዋርያቶች ምን አደረጉ? ወንድሞችም ባወቁ ጊዜ ወደ ቂሳሪያ ወሰዱት፣ ወደ ጠርሴስ ላኩት ይላል። ከዛ በኋላ ቁጥር 31 ላይ በይሁዳ ሁሉ በገሊላ በሰማርያ የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹ፣ በእግዚአብሔር ፍርሃት በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። አያችሁ፣ ጳውሎስን ወደ ትውልድ ሀገሩ ሸኙት። እዛ እንግዲህ ይቆያል፣ ወደፊት እናየዋለን። ጳውሎስን ደግሞ ከዛ እንደገና በርናባስ አምጥቶ ወደ አንጾኪያ church፣ ከዛ ወደ missionary journey እንደሚጓዙ እናያለን። እና ጳውሎስ ጅማሬው እንግዲህ በኢየሩሳሌም ይሄን ይመስላል። ጳውሎስ እንግዲህ ስንመለከተው በኢየሩሳሌምም ሆነ በሰማሪያ በዚህ በደማስቆ የጀመረው ስደት አለበት። ወንድሞች አለመቀበል ነበረ። ወንድሞች ተቀባይነት አጥቶ ነበረ። ስደት ነበረበት። እንደገና ደግሞ ጳውሎስ በዚህ በአገልግሎቱ ወቅት ሊገሉት ሁሉ ይፈልጉ ነበረ የገዛ አይሁዶቹ። በእንደዚህ በትንሹ ነገር ጀመረና በኋላ ላይ ግን መከራውም እየበዛ አገልግሎቱም እየበዛ ፍሬውም እየበዛ እየጨመረ ሄዶ ይኸው እስካሁን ድረስ እሱ በስተማራቸው በሱ የህይወት ምስክርነት ጌታ ድንቅ ስራ እየሰራ የአሕዛብ ሐዋርያ አድርጎ ትልቅ የእግዚአብሔር ስራ እንዲሰራበት የሆነው ጅማሬው ይሄንን ይመስላል። ቀጣዩ እንግዲህ የ missionary journey ዎቹንና የአንጾኪያ ቆይታውን እናያለን። ለዛሬ ይሄን ያካየን ይበቃናል። ጌታ ይባርካችሁ።
በአመፅ ተጸንሶ ኃጢአት ሆና እናቱ ሞት ለሆነ ዓለሙ ሲኦል መደምደሚያው እንዲሆን ለታጨ ታይቶ መባዘኑ ሩቅ ለነበረ ሕዝብ ወደ ግዛት መጥሪያ ቆመ ምልክት ከምድር ዳርቻ ጠራ በፉጨት ያላወቀን ትውልድ እየተጣደፍን በፍጥነት መጥተናል። ድካም ድንዛዜን ፍርሃት ጨለማን ከእኛ ላይ ሰብረሃል። የተናቅነው ምርጥ የተጣልነው ቅዱስ ልትለን ያላፈር የጸጋ ሁሉ አምላክ የሆነ እግዚአብሔር ክቡር ስሙ ይባረክ። ምሕረት ለወደደ ለሮጠም አይደለም በማረን በምታውቅ ባንተ